አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ዓለም ላይ ሰላማችሁ ብዝት ትርፍ ይበልልን። አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። የዚችንም ልጅ እንግዲህ የእናቷን እንባ የእናቷን ሀዘን የሚያወጣላት ፍትህ ስታገኝ ነው። ፍትህ እያልን መቀጠላችንን አናቆምም። ኢንሻአላህ ፍትህ ካላህ ነው። ቢሆንም የሰው ልጅ ተተጋገዝን ፍትህ እናመጣለን። ፍትህ ለእናቶች፣ ፍትህ ለህፃናት፣ ለዚች ለትንሽዬ ጨቅላ ህፃን ቦርቃ ላልጠገበች ህፃን ፍትህ መጠየቃችንን ወደኋላ አንልም እና አንዳንድ ወገኖቻችን እንደዚሁ ደግሞ ሌላ አጀንዳ ለመክፈት የሌላውን አሁን ሌላ ነገር ሌላ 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 ነገር ለማምጣት እንደምታዩት ሞጣ ወንድማችን ያው የተናገረው ነገር ያስቆጣል። እኔ እንደሰማሁት ሆነ እሱ ግን ሌላ አጀንዳ ዝም ብሎ ነገር በመክፈት የመሰለኝ ነው ብሎ ያው ይቅርታ ብሏል። እኔ አላወቅኩም እያለ ነው። እስኪ ለማንኛውም ድምፁን ላስገባላችሁና እሱ የሚናገረውን ስሙት ማለት ነው። ያው ይቅርታ ብሏል። እንግዲህ ከይቅርታ ውጭ ሌላ ነገር የለም። መድረኩን ለማሟሟቅ ብዬ የተናገርኩት ሌላ አጀንዳ እውነተኛ ትክክለኛ አይደለም። ሌሎቹም ደግሞ ሌላ ሌላ ታሪክ እንዳይከፈት በዚች ልጅ ላይ ያለንን አቋማችን አንድ ሆኖ ትላልቅ ሚዲያዎች ይችን ልጅ ፍትህ እንድታገኝ ነው ወገኖቼ ማለት ነው። እኔ አላህ ከፍትህ ጎን መቆም አላህ ይወደዋል።
ልጅ ይገደል አይባል፣ ልጅ ይደፈር አይባል።
ስሙት እስኪ።
መጀመሪያ የተናገርኩት ቪዲዮ ሰምታችኋል። ወዲያውኑ ይቅርታ ያልኩት መጥተው ሲቀባጥሩ ከእንቅልፍ የተነስቼ እንደምታውቁኝ ሞቅ አድርጌ ሞቅ ሞቅ እንዲልም አላል የጨዋታው ድምቀት አማትሽም ትደፈርልሽ እናትሽ እያልኩ ተናገሩ። ለካ እውነተኛ ደፈራ የተካሄዳል። መንግስት የረጨው አውቆ አጀንዳ ለህዝቡ የሰጠዋል። አያችሁ፣ ወዲያው አይታችኋል። ኧረ ሞጣ አልሰማም አልሰማም፣ የሚያደንቁኝ አልሰማም፣ ቆይ ግድ የለም እንግባ ብለው ገብተው ነገሩ። እንደዚህ ነው ነገሩ አልኳው። ህፃን የ7 ዓመት ተደፍሮ አዝናለሁ ብዬ ይቅርታ ብዬ እዚያው ላይ ቀጠቀጥኩት ማለት ነው። ይህን እኮ አይተዋል። ይችን ቪዲዮ ግን በብዛት አያሰራጯት። የሚያሰራጫት መጀመሪያ ትደፈር ምናምን ያልኩት እያወቅኩ ያረኩ የሚመስል አይደለም። የኢትዮጵያ ሕዝብ ተረዳኝ፣ አማራ ተረዳኝ፣ ጉራጌ። እኔ እንደዚህ አይነት ሰው አይደለም። እኔ የምታገለው ለህዝቤ ነው። እንዴት አንድ 7 ዓመት ልጅ ትደፈር ይላል ብላችሁ ታስባላችሁ? ለመሆኑ አንጎላላይ ማለት ነው። እሷን ካልክ እኮ እኔ እዚህ ሚዲያ ላይ መቀጠል የለብኝም። በአማራነቱ አይደለም፣ በኢትዮጵያዊነቷም አይደለም፣ በትግሬነቷም አይደለም፣ ሰው ስለሆነች እንታገላታለን። ግን እናንተ እነ ሮማን መንግስት የሰጣችሁን አጀንዳ ይዛችሁ
እና ቤተሰቦቼ ይህን ይመስላል። እንግዲህ ወንድማችን ይህን ተናግሯል። እኔ አስቤ አይደለም የተናገርኩት። እንዴት ሰው በመሆኗ ብቻ ላዚም ግዴታ የሀገሬ ልጅ መሆን የለባትም፣ ኢትዮጵያዊ መሆን የለባትም። ሰው በመሆኗ ብቻ ልንከራከርላት እንትን ይገባል እያለ ነው። በነገራችን ላይ አሁን ይሄ ነገር ይችን ልጅ አላህ ስብሃነ ወተዓላ ፍትህን ያውጣላት፣ ፍትህን ያውጣላት ለእናቷ። ይችን ልጅ አፈር ሆናለች። ልጅነቷን ታትጫወት ሳትኖርበት ሄዳለች። ግን ለእናቷ ሰሚ ላጣች እናቷ፣ ሀዘኗን የቁም ሬሳ ለሆነችው እናቷ ፍትህ ይውጣላት ማለት ነው። ፍትህ ከረቢል ዓለሚን ነው። ላኪን ወገኖች እጅ ለእጅ ተያይዛችሁ አንድ ነገር ቁም ነገር ላይ ማድረግ ነው። ሌላ እንደገና ሌላ ጦርነት፣ ሌላ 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 ሚዲያ መክፈት ሳይሆን ኢንሻአላህ የሰው ልጅ እንግዲህ ሞጣም የልቡን የሚያውቀው ሰማይና መሬት የዘረጋ ጌታ ነው። አንዳንድ ነገር ሚዲያ ላይ ደግሞ ትንሽ ነገር ከወጣ ያችው ትንሽቱን ነገር እያካበዱ የሚወጣ ነገር አለ። ትክክለኛ ንያው የሰው ልጅ የሚሆን የሚታገል ከሆነ በዛው በተናገረው ነገር ሊሰራበት ይገባል። እንግዲህ አመሉ ብንያ ንያ ነው የሰው ልጅ ዋናው አስተሳሰቡ ነው አይደለም። እና ቤተሰቦቼ አላህ ፍትህን የሚያወጣው አላህ ነው። ፍትህ ለዚች ልጅ አላህ አገራችንን ሰላም ያድርግልን፣ ህዝባችንን ከመጥፎ ነገር ሁሉ ይሰውረን። አገራችን ሰላም ሆና ከጫፍ እስከ ጫፍ ከጦርነት ተላቃ አንድነቷን ሰላሟን የተረጋገጠች ሀገር ያድርግልን። ከመከራ ከጭንቀት በቃ ይበለን። ሁላችንም በሀገራችን ላይ የምንኖር ያድርገን። ሰላም ለሀገራችን፣ ሰላም ለህዝባችን።
አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። አሁን ደስ አይልም? እናቷን እኳ አይዞሽ አለንሽ፣ ዓለም አብሯት እያለቀሰ ነው፣ ይሄ ብቻ ይበቃኛል ብላለች። እሷ በቃ ይሄ ነው እኮ ለሰው ልጅ በቃ አለንሽ ልጅ አዋቂው በቃ እያለቀስ ነው ያለው። ወላሂ ሚዲያ ላይ በዚች በልጅ ያላለቀሰ ህዝብ የለም። ወላሂ ላዚም ነው የምላቸው። እኔ ለራሱ አይኔ እስከሚያበጥ ድረስ ነው ያለቀስኩት። አሁን ድረስ በቃ ሳያት እናቷን ሳያት በቃ ሆዴ ይብሰኛል። እናት ነኝ እኔም፣ ሁላችንም እናት ነን እና ሀዘኗን የምታዋጡላት በቃ ተትካዜ ተብቸኝነት የምታወጣት እናንተ ውድ የሀገሬ ልጆች የሀገሯ ልጆች ናችሁና እንደገና ሌላ ሌላ ነገር አትክፈቱ። በያዛችሁት ፍትህ የምትጠይቁትን ፍትሃችሁ ቁም ነገር ላይ እጥግ ድረስ እስከምትደርሱ ድረስ ሌላ አጀንዳ አትክፈቱ። አንድ እንሁን። አንድነታችን ነው ለእኛ ቁም ነገር ላይ የሚያደርሰን። ከዘረኝነት ኦሮሞ፣ ትግሬ፣ አማራ፣ ጉራጌ እየባል እያልን አንከፋፈል። አንድ ሁነን እነዚህ ዘረኞች እንሁን የሚሉት አላህ ለእነሱ ያድርግላቸው መጥፋትን ማለት ነው። ብሔር ለብሔር አከፋፍለው እኔ የበላይ ነኝ የሚሉ ሰዎችን አላህ ልቦና ይስጣቸው፣ ልቦና ይስጣቸው። ሰው በመሆናችን ብቻ ተተበዳዩ ጎን እንቆም ማለት ነው። እሷ ወገን አለ ብላ ነው ወደዚህ ወደ ሚዲያ ያወጣቸው። የሰው ያለህ የወገን ያለህ ድረስልኝ ያለችው። ልጇን እኮ ቀብራታለች፣ አመት ሞልቷታል፣ አትመለስም። ግን በቃ እንዴት ነው ዓለም ሰማላት። በቃ ፍርዱ ካላህ ነው እና እስከ መጨረሻው ድረስ ፍርድ ከሰጥቷት ከወገኖቿ ጋር ቀሪ ህይወቷን የምትኖር አላህ ያድርጋት። እሷም እናትየዋ እናንተንም በየዓለሙ ላይ ያላችሁ ወገኖቼ ከክፉ ነገር ይጠብቃችሁ። አላህ ሰላሙን ያምጣልን ከጦርነት ከመከራ አላህ በቃችሁ ብሎ አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። ሁሉም የሰው ልጅ በሙሉ በሰላም በደስታ ይኖር። ብሔር ብሔረሰቦች ሀገሬ ልጆች አላህ ሰላማችሁን ብዝት ያድርገው። ዘረኝነትን አጥፍቶ አንድነትን፣ ሰላምን፣ ፍቅርን ያምጣልን። ወላሂ ቤት ይቁጠረው በየቤቱ ስንት ወገኖቻችን እያለቀሱ እንዳለ አላህ ብቻ ነው የሚያውቀው። አላህ ሰላሙን ያምጣልን፣ ከጭንቀት ከመከራ ነጃ ይበለን። በያላችሁበት ዓለም ላይ ሰላማችሁ ይብዛ። Like share አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።